ነቅታችሁ በትጋት ጸልዩ። አሜን። ደግሞ አለው ከማመስገን ጋር ነቅታችሁ በትጋት ጸልዩ። ጸሎት ምን ይፈልጋል? ሶስት ነገር ይፈልጋል። አንደኛ የምስጋና spirit፣ በምስጋና መንፈስ መሞላት ይፈልጋል። መጽሐፍ ቅዱስ ልመናችሁን ከምስጋና ጋር አስታውቁ እንጂ በአንዳች ምን አትበሉ አትጨነቁ ስለሚል ጸሎት ምን ይፈልጋል? የምስጋና spirit ይፈልጋል። ሁለተኛ ይፈልጋል ካላችሁ መነቃቃት ይፈልጋል፣ መንቃት ይፈልጋል፣ vibrate መሆን ይፈልጋል።
ከማመስገን ጋር በጸሎት
ይሄ ለመተኛት ሩብ ጉዳዩን አትጸልይ። አሜን። አልሰማም። ለመተኛት ሩብ ጉዳዩን አትጸልይ። ነቅተህ ጸልይ፣ ተግተህ ጸልይ። አብን እንደሚያወራ፣ ንጉስ እንደሚያወራ፣ case እንዳለበት ሰው፣ ሃሌሉያ፣ case እንዳለበት ሰው፣ ጉዳይ እንዳለበት ሰው ሆነ ጸልይ። አንደኛ በምስጋና ጸልይ፣ አመስግን። ስለመኖር፣ ስለመቀጠል፣ ስላለክ፣ ስለ አሁን ለመጸለይ ራሱ እድል ስላገኘህ አመስግን። አሁን ለመስማት እድል ስላገኘ አመስግን። ካጣከው ያገኘከው ስለሚበልጥ አመስግን። እጅ ላይ ከሌለው እጅግ ላይ ያለው ስለሚበልጥ አመስግን። ከዛስ ንቃ ደግሞ ነቅተህ ጸልይ። አሜን ሃሌ ነቅተህ ከንጉስ እንደሚሰማና ከንጉስ እንደሚቀበል ሰው ነቅተህ ጸልይ። ሶስተኛው ግን በምን ጸልይ ይላል? በትጋት፣ diligence፣ በትጋት ጸልዩ። አሜን። የገባችሁ የሆነ ነገር ጌታ ይመስገን። እነዚህ ሶስት መርሆች ጻፏቸው። በምስጋና፣ መነቃቃት፣ ትጋት። እነዚህ ሶስት ነገሮች ወሳኝ ናቸው። ምስጋና፣ መነቃቃት፣ ትጋት። ምስጋና፣ መነቃቃት፣ ትጋት። አሜን ሃሌሉያ። ምስጋና፣ እንደገና ሌላ መነቃቃት፣ እንደገና ደግሞ ሌላ ትጋት። ክብር ለእግዚአብሔር ይሁን። ስለዚህ ጸሎት ከሚሰራቸው ነገሮች ልግባ ወደዚህ ጸሎት ወደሚሰራቸው ነገሮች ልግባ። Okay። ጸሎት ከሚሰራቸው ነገሮች አንደኛው ምንድን ነው ብለን ስንመለከት ጸሎት አንደኛው እንግዳ ነገር ወደ ህይወታችን ያመጣል። እንግዳ ነገር፣ አይታችሁት የማታውቁት amazing ነገር በህይወታችሁ ላይ ተለማምዳችሁት ወደማታውቁበት level ይከታችኋል። የምትከታተሉን ካላችሁ አሜን እያላችሁ ተቀበሉ። የሆነ እግዚአብሔር በቃሉ ከቃሉ ጀርባ ሁሌ መንፈስ አለ። ከቃሉ ጀርባ ስራ ይሰራል። ስለዚህ እግዚአብሔር አምላክ በዚህ ቃሉ ውስጥ አሁን እንግዳ ነገር ውስጥ ይዟችሁ ይገባል። አሁን እናንተን እንኳን እዚህ ያለነው ሰዎችን እንኳን እንግዳ ነገር ውስጥ ይዞ ይገባል። ጸሎት እንግዳ ነገር ውስጥ ይዞ ከዚህ በፊት አገልግለሽበት በማታውቂው የህይወት level፣ ሄደሽበት በማታውቂው የህይወት level ጸሎት አንድ ሰው ከጸሎት ጋር engage ሲያደርግ ህይወቱ ወደ ምን ይገባል? ከዚህ በፊት ሆኖ የማያውቀው እንግዳ ታሪክ ውስጥ ይዟችሁ ይገባል። እንግዳ ነገር በህይወታችሁ ለምትፈልጉ ከሆነ፣ አይታችሁት የማታውቁት የህይወት level መቀየር ከፈለጋችሁ ከጸሎት ጋር engage። መጽሐፍ ቅዱሳችን ሲናገር በጣም እንደዚህ ይላል ኢሳያስ ላይ። ክብር ለኢየሱስ ይሁን። አረ ክብር ለኢየሱስ ይሁን። ሃሌሉያ። ኢሳያስ ምዕራፍ 28፣ ኢሳያስ ምዕራፍ 28 ቁጥር 21 ላይ እንደዚህ ይላል። እግዚአብሔር ስራውን ማለት እንግዳ ስራውን ይሰራ ዘንድ፣ አድራጎቱን ማለት ያልታወቀ አድራጎቱን ያደርግ ዘንድ በፐራሲም ተራራ እንደነበር ይነሳል፣ በገባዖን ሸለቆ እንደነበረ ይቆጣል ይላል። ሃሌሉያ። ሁለት ቦታዎች ተናገረ። እግዚአብሔር ስራውን ማለት እንግዳ ስራውን ጻፉልኝ። ኢየሱስ ጌታ ነው። ተናገሩ። እናንተ ደግሞ እዚያ ተናገሩ።
እንግዳ ስራውን
እንግዳ ስራ በሉ። ሃሌሉያ። ያልታወቀ ስራ፣ ሆኖ የማያውቅ ስራ። ሃሌሉያ። እንግዳ ስራውን አለ። ከዛ እንደገና ደግሞ ያልታወቀ ስራ ያደርግ ዘንድ ይነሳል።
ሰርቶ የማያውቅ
የት ነው? ሁለት ቦታዎችን quote አደረገልን። ሁለት ቦታ quote አደረገልን። አንደኛው በኣል ፐራሲም አለ። ሁለተኛው ገባዖን አለ። በገባዖንና በበኣል ፐራሲም ምንድን ነው የሆነው? እንግዳ ነገር። ሁለቱም ቦታ ላይ እንግዳ ነገር ሆኗል። በገባዖን ኢያሱ ነው። ኢያሱ ምን አለ? ጠላቶችን እስከማጠፋ ድረስ አይ በገባዖን ምን ትበላለህ ትቁም አለና እግዚአብሔር ከዛም በፊት ከዛም በኋላ ሰውን እንደዛ ምን አላደረገም አለ፣ አልሰማም አለ። ያ እንግዳ ነገር ከየት መጣ ፌቡ? ያ እንግዳ ነገር ከየት መጣ ፓስተር? ያ እንግዳ ነገር ከየት መጣ ወገኖቼ? ያ እንግዳ ነገር ከመጸለይ ነው የመጣው። ሲጸልይ ይላል። ሲጸልይ፣ ኦ ሃሌሉያ፣ ሲጸልይ ጸለየ። ምን ብሎ ጸለየ? ፀሐይ በገባዖን ትቁም አለ። ጸለየ። ሲጸልይ ምን ሆነ ብላችሁ ስትመለከቱ እንግዳ ነገር ሆነ። ሆኖ ማያቅ ነገር ሆነ። ተከስቶ ማያቅ ነገር። ጸሎት ወደ እንግዳ ነገር ውስጥ ይከታችኋል። እንግዳ ወደሆነ ministry ውስጥ፣ እንግዳ ወደሆነ አደራረግ ውስጥ፣ እንግዳ ወደሆነ የህይወት ተግባር ውስጥ ይከታችኋል። Decision ኣችሁ፣ ህይወታችሁ፣ ፍጻሜያችሁን የሚቀይር። ሃሌሉያ! Wow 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 wow! ኢየሱስ ጌታ ነው። ማራባሴ ካባ እንግዳ። ሁለተኛው በበኣል ፐራሲም አለ። በበኣል ፐራሲም ምን ሆነ? ዳዊት በጠላቶቹ በተከበበ ጊዜ ምን አደረገ? እግዚአብሔርን ጠየቀ። ወደ እግዚአብሔር ጸለየ። ልውጣን ልምታቸውን አለ። እግዚአብሔርም ሂድ ምታቸው፣ ውሃ ግድብን እንደሚጥስ ጠላቶችን ትጥሳቸዋለህ አለው። ቦታውንም በዓል ፐራሲም ብሎ ሰየመው ይላል። ጥሶ ወጣ፣ ሰበራቸው፣ አቅም አሳጣቸው። በምን ካላችሁ በመጸለይ፣ እግዚአብሔርን በመጠየቅ፣ በጦሩ ኃይል አይደለም፣ በብርታቱ አይደለም፣ በጉልበቱ አይደለም። በምን ካላችሁ እንግዳ ነገር ያየው በምንድን ነው? በመጸለይ፣ በመጠየቅ። የዳዊት ጉልበቱ መጠየቁ ነው። አሜን ሃሌሉያ። ስለዚህ ምን እያልከኝ ነው ፓስተር? ምን እያወራክ ነው ፓስተር? እየተናገርኩ ያለሁበትን መንፈስ አንድ ነገር ይሁን። እግዚአብሔር እንግዳ ነገር ማድረግ ይችላል። እግዚአብሔር ምን ማድረግ ይችላል? እንግዳ ነገር ማድረግ ይችላል። የመጀመሪያው ቁጥር አንድ፣ በጸሎት ውስጥ ወደ እንግዳ ዓለም ውስጥ እንገባለን። በጸሎት እግዚአብሔር እንግዳ የሆነ ነገር መስራት ይጀምራል። ታላላቅ ነገር መስራት ይጀምራል። አንድ አምስት ወረድ የሚሉ ነገሮች ልንገራችሁ። ሐዋርያት ሥራ ምዕራፍ 12 ላይ ያዕቆብን ከዛ በፊት ሄሮድስ ያዘውና ገደለው ይላል። ከዛ በኋላ መጽሐፍ ቅዱስ ግን ጴጥሮስንም እንደ ልማዱ ምን አደረገው ይላል? ያዘው ይላል። ከዛ ጴጥሮስንም እንደ ልማዱ ይዞ ምን አደረገው ይላል? ሊያስገድለው ቀን ቀጠረለት ይላል መጽሐፍ ቅዱስ። በቤተ ክርስቲያን ግን ስለ ጴጥሮስ አጥብቆ ምን ያደርግ ነበረ? ይጸለይ ነበር። አጥብቆ ጻፉት፣ ምጽፉ ካላችሁ አጥብቄ ጸልያለሁ፣ ለፍጻሜ አጥብቄ ጸልያለሁ፣ ለተያዘብኝ ነገር አጥብቄ ጸልያለሁ። ጻፉት፣ page ኣችን ላይ ጻፉት፣ comment አድርጉ። ለፍጻሜ አጥብቄ ጸልያለሁ፣ ለነጌ አጥብቄ ጸልያለሁ፣ ለ destiny አጥብቄ ጸልያለሁ፣ በጠላት ክልል ላለ ነገሬ አጥብቄ ጸልያለሁ፣ ለ case ኤ አጥብቄ ጸልያለሁ፣ እግዚአብሔር ላየልኝ ዓለምና ቀን አጥብቄ ጸልያለሁ። ጴጥሮስ ተይዟል ብዬ አልቆምም፣ አጥብቄ ጸልያለሁ። ያዕቆብ እንደተገደለብኝ ጸጥ ብዬ አላስገድልም። አሁን አጥብቄ ጸልያለሁ። ያዕቆብ ሲገደል ዝም ብዬ እንደተቀመጥኩት አልቀመጥም። አሁን አጥብቄ ምን አደርጋለሁ? እጸልያለሁ። መጽሐፍ ቅዱስ ቤተክርስቲያን አጥብቃ ስትጸልይ አምስት ዋና ዋና ነገሮች ሆነዋል። አንደኛው የመጀመሪያው ምንድነው ካልኩ ጸሎት መላእክትን ያንቀሳቀሳል። ጸሎት angels ን ያንቀሳቀሳል። መጽሐፍ ቅዱስ ቤተክርስቲያን አጥብቃ ስትጸልይ angel አድራሻ ሳይስት ቀጥታ ማን ጋር ሄደ? ጴጥሮስ ጋር ሄደ።